ሰው ዝም ብሎ እናንተ አረብ ሀገር እንደሰራችሁ ሳትነግሩት እርግጠኛ ነኝ አረብ ሀገር ሰርተሻል፣ የት ነው የሰራሽው? ዱባይ ወይስ ሳኡዲ? እርግጠኛ ነኝ የማዳም ቅመም ነሽ። እያታያት እርግጠኛ ነኝ አለባበሷን ልብ ብለህየው የአረብ ሀገር ጥርዝ ናት ያስብሏችሁን አምስት ነገሮች እነግራችኋለሁ። በተለይ አምስተኛውን እኔ ለማሻሻል በጣም ሞክሬያለሁ፣ ነገር ግን አልቻልኩም እና ለራሱ ሳታውቁት ነው ላሻሽል ብትሉ ለራሱ በእርግጠኝነት አመታት ይፈጅባችኋል ማለት ነው። ለምን እንደው ለራሱ አይገባ። እነዚህን አምስት ነገር የምነግራችሁ እኔም እንደናንተው አረብ ሀገር የሰራ የማዳም ቅመም ስለሆንኩ ነው። እንደ ሌሎቹ ታዝቤ ምናምን ማለፍ ሳይሆን ያለውን ነገር ለማሳወቅ ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ከዛ በፊት ግን challenge ኡን እንዳሸንፍ ችንን link comment ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe ማድረጋችሁ እንዳትረሱ። ለማታውቁ ቻሌንጁ የዚህን ወንድማችንን ቻናል 5000 subscribe በ20 ቀን የማስገባ ከሆነ አመታዊ ኢንተርኔት እንደሚሞላልኝ ቃል ገብቶልኛል ማለት ነው። ስለዚህ ውዶቼ፣ የኔ መልካሞች፣ የኔ ቅኖች ሁላችሁም እየገባችሁ subscribe አድርጉት። ደግሞ comment ላይ ከመዲ ቲዩብ ነው የመጣ ነው፣ አይዞህ በርታ በሉት ማለት አለይኩም ወራህመቱላህ ወበርካቱ። ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም እያለሁኝ ዛሬ ይዤላችሁ የመጣሁትኝ ወደ ኢትዮጵያ ስትመጡ ይችማ የአረብ ሀገር ሴት ናት፣ አረብ ሀገር ሰርታለች የሚያስብሏችሁን አምስት ነገሮች እነግራችኋለሁ። አንዳንዶቻችሁ እኔ በፍጹም ኢትዮጵያ ስገባ የአረብ ሀገር እንደሰራሁኝ ማሳወቅ አልፈልግም ምናምን ነገር የምትሏላችሁ ማለት ነው። ቢያውቁም ችግር የለውም። ይሄ ለእናንተ ክብር እንጂ ውርደት አይደለም። ነገር ግን ምንድን ነው ዝም ብለው የሚያውቁት በምንድን ነው? እንዴት ነው ሀገር የሰራን መሆናችንን እንዴት ያውቃሉ? በምንድን ነው የሚያውቁት የምትሉት ነገር ካለ እነዚህን አምስት ነገሮች እነግራችኋለሁ። ሌሎችም ካሉ ደግሞ በተለይ ወደ ኢትዮጵያ መታችሁ ተመልሳችሁ ሄዳችሁ ካላችሁ comment ላይ አስቀምጡልን። እናንተ እርግጠኛ ነኝ ከአረብ ሀገር መተሻል ያስባለሽ ነገር ምን ስታደርጊ ነው? ምን ስታደርጉ ነው? Comment ላይ አስቀምጡልኝ ማለት ነው። የመጀመሪያው ከአረብ ሀገር እንደመጣችሁ የሚያሳውቅባችሁ ምክንያት አለባበስ ነው። ልክ እንደዚህ እንደኔ አራምባና ቆቦ አይነት አለባበስ ነው የምንለብሰው። የና ዘጠኝ ጊዜ እኔ ዘናጭ ነኝ የምትል ሴት፣ አረብ ሀገር የኖረች ሴት በአለባበሷ ሙስሊምም ሙስሊምም ያልሆኑ ሰዎች ያስታውቃሉ። አብዛኛው ልብስ እኔ ለምን እንደው አላቅም ልክ አይደለም ማለት ልካችን አይደለም። ሁሉም ነገር በቃ መጠኑን ያለፈ ነው። ያለ አለባበስ ነው የምንለብሰው። ለምንድን ነው የምን ተጽዕኖ ነው አላውቅም። ልክ ባለባበስ እዚህ ኢትዮጵያ ስትመጡ ይበልጧችኋል ማለት ነው። ፋሽን ነው እነሱ እኮ ፋሽን የሚመጣውን ስለሚያውቁት ነው ምናምን ነገር አትበሉ። ያለንን ነገር ለራሱ ማለት ፋሽኑ ቀርቶ በቃ ያሉ ልብሶች ልካችን አይደሉም። የአብዛኛው ማለት ነው። የክርስቲያኖችም አለባበሳቸው በቃ ከአረብ ሀገር የመጡ መሆናቸው ያስታውቃል ማለት ነው። ስለዚህ የመጀመሪያው በአለባበስ ነው። ብዙ ደግሞ ሽቶም ደግሞ ውጭ ላይ የሚጠቀሙ ሰዎች ካሉ ያው እኛ ሙስሊሞች ውጭ ላይ ሽቶ አይፈቀድልንም። ነገር ግን ሙስሊም ያልሆኑ ሰዎች ሽቶ ሲቀቡ ከአረብ ሀገር የመጡ ምን ያደርጋሉ? ሁሉንም ሽቶ ድብልቅልቅ አድርገው ያላቸውን ሽቶ በአንድ ላይ ይቀባሉና በቃ ያስታውቃል። ብቻ ሳይሆን ያላቸው ልብስ ለራሱ ልክ አይደለም ማለት በቃ ከሰውነታችሁ ጋር የሚሄድ አይደለም ማለት ነው። እና አመናችሁም አላመናችሁም የሆነ ሰው ዝም ብሎ እንደዚህ አይቶ አለባበሳችሁንና ሽቷችሁን አይቶ ከአረብ ሀገር የመጣችሁ መሆናችሁን ያውቃል ማለት ነው። ያ ደረጃ ስታወሩ ነው። ስታወሩ ምንድነው የመጣችሁ ሰሞን እንኳን እንደው normal ነው ይባላል። ግን አመትም ቆይታችሁ 6 ወርም ቆይታችሁ የማይጠፉ ሶስት አራት ቃላቶች አሉ አረበኛ ማለት ነው። እሱ ምንድነው? خلاص፣ يلا፣ لا እና የማይጠፉ ሶስት ቃላቶች አሉ። እነሱ ምንድናቸው? خلاص፣ يلا፣ لا የሚሉ ቃላቶች አይጠፉም። እና በወሬያችሁ መሀል የሆነን ሰው ስታወሩ እነዚህን ሶስት ነገሮች፣ ሶስት ቃላቶች እናንተ ሳታውቁ ልትጠቀሟቸው ትችላላችሁ። ሶስት ያልኳችሁ በቃ ከአረበኛውን ከረሳችሁት በኋላ ነው። የመጀመሪያ ሰሞን ሙሉ በሙሉ አይጠፋም። ያው ባይጠፋም አይፈረድባችሁም። ግን ቆይታችሁ ብዙ አመት እንኳን ቆይታችሁ እነዚህን ሶስት ቃላቶች ግን አይረሱም ማለት ነው።
በሶስተኛ ደረጃ ዝምታ ታበዛላችሁ። አሁን እናንተ አረብ ሀገር ያላችሁ በቃ ኢትዮጵያ ስትመጡ በቃ ከሰው ጋር የምታወሩ፣ በቃ ሀሳባችሁን የምትገልጹ ምናምን ነገር ነው የሚመስላችሁ። ዝምታ ታዘወትራላችሁ። እሱም ከምን የመጣ ነው? ብዙውን ጊዜ እዛ አረብ ሀገር ስንሰራ ከሰው ጋር አንገናኝም፣ ከአረቦቹም ጋር ትዕዛዝ መቀበል እንጂ እንደዚህ ሀሳብ አንስተን አናወራም። እንዲሁም ደግሞ በስልክ ነው እንጂ በአካል ከሰዎች ጋር ተገናኝተን ያን ያክል የምናወራ ሰዎች አይደለም። እና እዚህ ኢትዮጵያ ስንመጣ አንዳንዴ ሰዎችም የማይረዱን ይመስለናል። በቃ ብዙን ነገር ዝምታ እናበዛለን። በቃ እኔ እኮ ማውራ ይመስለኝ ነበር፣ እኔ እኮ ከሰው ጋር ምግባባ ይመስለኝ ነበር ምናምን ነገር ትላላችሁ ማለት ነው። ነገር ግን እዚህ ስትመጡ በቃ ዝምተኛ ነው የምትሆኑት። ሀሳባችሁን የምትገልጹት በስልክ ነው። እንዲህ ግን አይን ላይን ከሰው ጋር ተገናኝታችሁ ለማውራት ይከብዳችኋል። ስለዚህ ብዙ ዝምተኞች ናችሁና ዝምታ ታበዛላችሁ። ዝምታችሁን አይተው እኛ ላይ ከአረብ ሀገር የመጣሽው ሊያስብልሽ ይችላል ማለት ነው። በአራተኛ ደረጃ ከአረብ ሀገር የመጣችሁ መሆናችሁን የሚያሳውቅባችሁ ነገር ሁሉንም ሰው ታምናላችሁ። በቃ ሁሉንም ሰው በቃ ሰውን የማመን ቅርብ ናችሁ። በቃ ብዙውን ጊዜ ከአረብ ሀገር የመጡ ሰዎች በቃ ሰውን ያምናሉ፣ ለሰው ያዝናሉ። ውይ ሲያሳዝን፣ ውይ ይሄ እኮ በቃ የሆነ ሰው ሳይቸገር መጥቶ ስለ ችግሩ ሲያወራችሁ ወይም ደግሞ እናንተን በቃላት እንደዚህ ሁኜ እንደዚህ ሁኜ ሲላችሁ፣ እዚህም ሀገር መታችሁ በተለይ በደንብ የሰውን ማንነት ከሰው ጋር ስትኖሩ የሰውን ማንነት እስከምታውቁ ድረስ፣ በደንብ እስከምትግባቡ፣ በነገራችን ላይ ሰው ጨካኝ ያደርጋችኋል። ብዙ ነገሮችን ስታዩ እናንተ ሰው ማመን እንደሌለባችሁ ምናምን ነገር እያወቃችሁና እየተረዳችሁ ትሄዳላችሁ ማለት ነው። ስለዚህ ሰው ማመን ላይ ሰው ስታምኑ በቃ ውይ እቺ ሰው ስታምን በቃ ከአረብ ሀገር ኖራ ነበር እንዴ ያስብላችኋል ማለት ነው። ስለዚህ ይሄ መጥፎ ላይሆን ይችላል፣ ነገር ግን በእነዚህ ነገሮች ሊያውቁ ይችላሉ ማለት ነው። አምስተኛ ስናወራ በጣም ነው የምንጮኸው። ከአረብ ሀገር የመጡ ሰዎች ሲያወሩ ይጮሃሉ። በተለይ ስልክ ሲወራ ይጮሃል። እሱ ከምን የመጣ እንዴት የመጣ አላውቅም። እኔ ዝም ብዬ ሳስበው እንደው ሲያወሩ ሲጮሁም አረቦች ስለሚጮሁ እዛ ሙከይፉም ጩኸት ስላለ እሱ ተደማምሮ ተደማምሮ መጮህ ለምደን ይሁን አላውቅም። እዚህ ሀገር ስትመጡ ሳትፈልጉ ስልክ ስታወሩ በጣም ነው የምትጮሁት። ከሰው ጋር ስታወሩ ቀስ በይ ሁሉ ትባላላችሁ። በጣም ነው የምታወሩት እና እሱ እሱ ይመስለኛል። ምክንያቱ ግን እናንተ ምን ይመስላችኋል? ይሄንን በቃ በጣም በብዙ ትግል ነው ልታሻሽሉት የምትችሉት። ላይ ሁለት ሰዎቹ ነው ሲያወሩ እየሄዱ ካያቸዋል፣ ድምጻቸው ጮህ ካለ፣ ሲስቁ ከጮሁ በእርግጠኝነት እነዚህ ከአረብ ሀገር የመጡ ናቸው ያስብላል ማለት ነው። አንዳንዴ ላይሆኑም ይችላሉ፣ ግን የእውነት ነው ይሄ ምልክት በቃ የእውነት ነው። እኔም ደርሶብኛል ማለት ነው። ስለዚህ ስልክ ሳወራ ጮኻለሁኝ፣ ከሰው ጋር ሳወራ ጮኻለሁኝ፣ ለራሱ ገጥሞኛል ማለት ነው። ስለዚህ እነዚህን አምስት ነገሮች ስታደርጉ ያየ ሰው በእነዚህ ነገሮች እናንተን ታዝቦ እሷ እኮ አረብ ሀገር ሰርታለች፣ ከአረብ ሀገር ነው የመጣችው ያስብሏችኋል ማለት ነው። ስለዚህ እኔ ኢትዮጵያ ስመጣ ከአረብ ሀገር የመጣች ሴት ናት መባል አልፈልግም ካላችሁ እነዚህን አምስት ነገሮች አለማድረግ ነው ማለት ነው። እናንተ አረብ ሀገር መስራታችሁ የሚያሳፍር ነገር ሳይሆን ኩራት ነውና አታስቡ ማለት ነው። ግን ሌላ ሰው ዝም ብሎ ነው የሚታዘባችሁ። እኔ ግን ከሚታዘቡት ግልጹን ልንገራችሁ ብዬ ነው ማለት ነው። ምክንያቱም እና እንደናንተው የማዳም ሸቃላ ነበርኩኝ፣ የማዳም ቅመም ነበርኩኝ። ስለዚህ ይሄን ላካፍላችሁ ብዬ ነው ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። መልካሞች የእኔ ውዶች፣ challenge ኡን እንዳሸንፍ ወንድማችንን እየገባችሁ link ኡን comment ላይ አስቀምጥላችኋለሁ። Subscribe አድርጉት፣ like አድርጉት፣ እንዲሁም ከመዲቲዩብ ነው የመጣሁት እያላችሁ comment አስቀምጡለት ማለት ነው። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።